بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. أما بعد، فنواصل درسنا في هذه الرسالة وهي متن 100 حديث للحفظ. የዛሬው ደርሳችን متن 100 حديث للحفظ ለሂፍዝ ተብሎ የተዘጋጁ ከሆኑት 100 ሐዲሶች ውስጥ ከ53ኛው ሐዲስ ይሆናል ማለት ነው የምንነሳው። 53ኛው ሐዲስ عن عائشة رضي الله عنها ከእናታችን አኢሻ ተይዞ ኡሙ ልሙእሚኒን ኡሙ ዓብዲላህ በመባል ይከናሉ። አኢሻ الصديقة بنت الصديق رضي الله عنهما وأرضاهما عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ይዛ ማለት ነው። ቃለ ተከታዩን ብለዋል። መን ነዘረ የተሳለ ሰው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ አን ዩጢዕ አላህ አላህን ሊታዘዘው የተሳለ ሰው ፈልዩጢዕሁ ይታዘዘው። ቢማዕና አላህ ስብሓንሁ ወተዓላን ሊታዘዝ የተሳለበት የሆነውን ስለቱን ይሙላ ማለት ነው። ጧዓ የተነዘረ ሰው ወይም ደግሞ አምልኮት የተነዘረ ሰው ስለቱን መሙላት አለበት። ለምሳሌ ለአላህ ብዬ ልጾም ካለ፣ ለአላህ ብዬ ልሰግድ፣ ለአላህ ብዬ ሰደቃ ላወጣ ካለ ይሄ ሁሉ ጧዓ ነው፣ ዒባዳ ነው። ስለዚህ አላህ ስብሓነሁ ወተዓላ ለመታዘዝ የተሳለ ሰው ስለቱን ይሙላ። ወመን ነዘረ የተሳለ ሰው ደግሞ አን ያዕሲየሁ አላህ ስብሓነሁ ወተዓላ ሊያምፀው የተሳለ ሰው መሰለን ልሰርቅ በአላህ ያኒ በእኔ ላይ ለአላህ ስለት አለብኝ ልሰርቃል፣ ወይም ደግሞ አን አሽረብ አልኸምር ኸምር ልጠጣ አለ መሰለን ማለት ነው። እና ይሄ አላህ ስብሓነሁ ወተዓላ በማመጽ ላይ መሳል ነው የሚባል። እና አላህ ስብሓነሁ ወተዓላ ለማመጽ የተሳለ ደግሞ ፈላ ያዕሲሂ አላህን አያምፀው፣ ያኒ በዚህ የወንጀል ስለት መሙላት የለበትም። ኸምር ልጠጣ ብሎ ነበር መጠጣት የለበትም። ያኒ ልሰርቅ ብሎ ነበር መስረቅ የለበትም። ለምን? ይሄ አላህ ስብሓነሁ ወተዓላ የሚያስደስት ጧዓ ሳይሆን አላህ ስብሓነሁ ወተዓላ የሚያስከፋ ማዕሲያና አመጽ ስለሆነ ማለት ነው። ስለዚህ ነዝሩ አልማዕሲያ ላ ዩፋ ቢሂ የማዕሲያ ወይም ደግሞ የወንጀል ስለት በሱ አይሞላበትም ማለት ነው። ነገር ግን ነዝሩ አጣዓ ዩፋ ቢሂ የጣዓ ወይም ደግሞ አላህ ስብሓነሁ ወተዓላ የመታዘዝ ስለት ከሆነ በሱ ይሞላበታል። ረዋሁ አልቡኻሪ። ብዙ ጊዜ ሰዎች ይሳሉና መጀመሪያ ላይ በተለያዩ ነገሮች በነሻጣ በምርቃና ይሳላሉ። ነገር ግን በኋላ ላይ ስለታቸውን ሲሞሉ አይስተዋሉ። ይሄ የአማኞች መገለጫ አይደለም። የአማኞች መገለጫ አላህ ስብሓነሁ ወተዓላ ዩፉነ ቢነዝሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራን፣ በስለታቸው ይሞላሉ፣ ክፋቱ መከራው ተስፋፊና ተሰራጪ የሆነን ቀንም ይፈራሉ ብሎ አላህ ስብሓነሁ ወተዓላ ስለታቸውን የሚሞሉ መሆናቸውን ገልጾ በዚህ ነው የወሰፋቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አኺረት ዘማን ላይ የሚመጡ የሆኑ ጠማማ ሰዎችን ሲገልጿቸው ወየንዚሩን ወላ ዩፉን ይላሉ። ስለት ይሳላሉ፣ ስለታቸውን አይሞሉም። ስለዚህ ስለት መጀመሪያ አትሳል፣ የሚበረታታ አይደለም ስለት መጀመሪያ ላይ። ምክንያቱም ግዴታ ያልሆነብህን ነገር በራስህ ላይ ግዴታ ማድረግ ነው። ፈሂምት? አላህ ሱብሓነሁ ወተዓላ ከሶላት ግድ ያደረገብህ አምስት አውቀት ነበር። አንተ ግን ለምሳሌ 10 ረክዓ ልሰግድ ወይ 20 ረክዓ ልሰግድ ብለህ ከተሳልክ ዋጅብ ያልሆነውን ነገር በራስ ላይ ግዴታ አደረግህ። ይህንን ነገር ትሞላለህ አትሞላም አላህ ነው የሚያውቀው መጨረሻውን። ስለዚህ መጀመሪያ ባገባበት ጥሩ ነው። ከገባህበት ደግሞ ልትሞላው ግዴታ ይሆንብሃል ማለት ነው። 54ኛው ሐዲስ عن عائشة رضي الله عنها አሁንም ከእናታችን አይሻ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዛ ቃለ ተከታዩን ብለዋል። ላ ተሱቡ ልአምዋተ ሙታኖችን አትስደቡ፣ የሞቱ ሰዎችን አትሳደቡ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወለው ካኑ ኩፋረን ካፊሮች ቢሆኑ እንኳን የሞቱ ሰዎችን አትሳደቡ። የሞተ ሰው ስለሰደብከው ለሱ የሚጨመርበት ነገር የለም፣ ከሱ ላይ የሚቀንስ ነገር የለም። ፈኢነሁም ምክንያቱም እነሱ ሙታኖች ቀድ አፍደው በእርግጥ ማለት ነው ደርሰዋል፣ ኢላ ማ ቀደሙ ወዳስቀደሙት ወዳሳለፉት ስራ ቀድመዋል። እዚህ ዱንያ ሀገር ላይ ሆነው ወዳሳለፉት ኸይርም ይሁን ሸር ወደዛ ወደ ስራቸው ስለሄዱ ስለተጓዙ እነሱን አትስደቡ። እናንተ እነሱን መስደባችሁ እነሱ ላይ የሚጨምረው ነገር የለም፣ ከእነሱ የሚቀንሰው ነገር የለም። ግን እዚህ በህይወት ካሉት ሰዎች ጋር መናጨት ነው የሚሆነው። ፈቱዙል አህያ ነው ያሉት።
በህይወት ያሉትን ሰዎች አዛ ታደርጋላችሁ። رواه البخاري፣ ኢማሙ ቡኻሪ ዘግበውታል። ካፊር ቢሆን እንኳን የሞተው አካል ያንን ሰውዬ ከሰደብከው ሙስሊም የሆነው ቤተሰቡ ምን ሊያደርግ ይችላል? ሊያዝን ሊከፋ ይችላል። በዚህም አማካኝነት የተለያዩ ፈተናዎች ሊመጡ ይችላሉ። ስለዚህ አሟቶችን አትስደቡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። سب الأموات حرام፣ አሟቶችን መሳደብ የተከለከለ ነው። ልክ አህያዎችን መሳደብ የተከለከለ እንደሆነ ሁሉ ከዚህ እንግዲህ ይሄ ሊፈቀድ የሚችለው መቼ ነው? إلا للضرورة ነው። ለዶሩራ አስፈላጊ ሆኖ ከተገኘ የሞተውን ሰውዬ ስም አስጠንቅቀ አንስተህ ተህዚር ለማድረግ፣ ለማስጠንቀቅ፣ መሰለን ሙብተዲዕ ከሆነ፣ ሸር አስፋፍቶ የተለያዩ ሸሮችን ረጭቶ የሄደ ሰው ከሆነ የእሱን ማንነት ለመግለጽ ሰውየውን አንስተህ ተህዚር ልታደርገው፣ ልትተቸው፣ هو كذاب ضال مضل ልትለው ትችላለህ ማለት ነው የዛን ጊዜ። ነገር ግን ዝም ብለህ ብቻ የሞተውን ሰው ብድግ እያደረግህ መስደብ በሸሪዓችን የተከለከለ የማይፈቀድ የሆነ ነገር ነው ማለት ነው። 55ኛው ሐዲስ عن عائشة رضي الله عنها፣ ከእናታችን ዓኢሻ ተይዞ፣ عن النبي صلى الله عليه وسلم፣ ካላህ ነቢይ ይዛ፣ قال ተከታዩን ብለዋል። كان النبي صلى الله عليه وسلم፣ የአላህ ነቢይ ነበሩ። نعم፣ عن عائشة رضي الله عنها፣ ከእናታችን ዓኢሻ ተይዞ፣ عن النبي صلى الله عليه وسلم قال የሚል ባይጨመርበት ጥሩ ነው። قالت ነው መሆን ያለበት። አይሻ رضي الله تبارك وتعالى عنها አለች። عن عائشة رضي الله عنها قالت ቢሆን ጥሩ ነው። عن النبي የሚለው ራሱ እዚህ ላይ ባይገባ መልካም። ምክንያቱም كان النبي صلى الله عليه وسلم لا يدع أربعا እያለች እየተናገረች ያለችው እሷ ናት እንጂ የአላህ መልእክተኛ አይደሉም እየተናገሩ ያሉት። እሷ የእሳቸውን ተግባር ነው እየገለጸች እያወራች ያለችው። ስለዚህ عن عائشة رضي الله عنها፣ ከእናታችን አይሻ ተይዞ፣ قالت ተከታዩን አለች። ምን አለች? كان النبي صلى الله عليه وسلم፣ የአላህ ነቢይ ነበሩ፣ لا يدع የማይተው፣ أربعا አራት ረክዓን፣ لا يدع ማለት أي لا يترك የማይተው ነበሩ ነው። أربعا አራት ረክዓን፣ قبل الظهر ከዙሁር በፊት አራት ረክዓን አይተውም ነበረ። وركعتين ሁለት ረክዓን፣ قبل الغداة ከፈጅር በፊት ሁለት ረክዓን ركعتي الفجر ን አይተውም ነበረ አለች። رواه البخاري፣ ኢማሙ ቡኻሪ ሐዲሱን ሶሒሃቸው ላይ ዘግበውታል ማለት ነው። ስለዚህ ሙአከድ ከሆኑ ረዋቲቦች ውስጥ ማለት ነው አንዱ ከዙሁር በፊት አራት ረክዓና ከፈጅር በፊት ሁለት ረክዓ ነው ማለት ነው። በጥቅሉ ረዋቲቦች 12 ረክዓ ናቸው። ከ12ቱ ሙአከድ የሚባለው 10ሩ ረክዓዎች ናቸው። 10ሩ ረክዓዎች ሙአከድ የሚባሉት قبل الظهر፣ نعم፣ قبل الظهر ሁለት፣ بعد الظهر ሁለት፣ አራት ይሆናል። طيب፣ ከዛ ደግሞ قبل الظهر አራት ነው። قبل الظهر አራት፣ بعد الظهر ሁለት፣ ስድስት ይሆናል። طيب፣ بعد المغرب ሁለት፣ ስምንት ይሆናል። بعد العشاء ሁለት፣ 10 ይሆናል ማለት ነው። قبل الفجر ሁለት፣ 12። አይ ሙአከድ የሚባሉት 10 ናቸው። قبل الظهر ሁለት ነው የምናደርገው ሙአከዶች ላይ ማለት ነው። قبل الظهر ሁለት እናደርጋለን፣ بعد الظهر ሁለት እናደርጋለን፣ አራት ይሆናል። بعد المغرب ሁለት፣ ስድስት ይሆናል። بعد العشاء ሁለት፣ ስምንት ይሆናል። طيب፣ بعد العشاء ሁለት፣ ስምንት ይሆናል። قبل الصبح ወይም قبل الفجر ሁለት ይሆናል፣ 10 ማለት ነው። ስለዚህ እነዚህ አስሮቹ ሙአከድ ናቸው ማለት ነው። የ قبل الظهر አራት ረክዓ መሆኑ ሁለቱ መጨመሩ غير مؤكد ነው ይላሉ። አይ ሙአከድ ነው ብለው ደግሞ 12 ያደረጉት አሉ። على كل حال መልእክተኛው عليه الصلاة والسلام በአንድ ቀን ውስጥ 12 ረክዓ የሰገደ ሰው ተጠውዓን ማለት ነው፣ ትርፍ ሶላት ግዴታ ያልሆነን፣ አላህ Subhanahu Wa Ta'ala ጀነት ውስጥ ቤት ይገነባለታል ብለዋል። እነዛንም ሲዘረዝሯቸው أربعا قبل الظهر وركعتين بعد الظهر፣ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ፣ ከፈጅር በፊት ሁለት ረክዓ፣ በዚህ መልኩ 12 ይሆናል። እነዚህ 12 ረክዓዎችን በቀን ውስጥ የሰገደ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ ጀነት ውስጥ ለሱ ቤት ይገነባለታል ብለዋል። እና لا يدع የሚለው አባባሏ አይተውም ነበር ማለቷ ይሄ ነገር ሙአከድ መሆኑን ነው የሚያሳየው። ስለዚህ ሙአከድ የሆኑት እንትኖች ረዋቲቦች ማለት ነው 12 ናቸው የሚለው የተሻለ ያደርገዋል ማለት ነው። ጠይብ፣ ስለዚህ ረዋቲቦችን መተው የለብንም። ከፈርድ ሶላት በፊትና በኋላ የሚመጡ የሆኑ ሶላቶች ናቸው። ሶላታችን ጉድለት ቢኖርበት ከነሱ ላይ ተነስቶ የሚጠገንልን ይሆናል። ሶላታችን የተሟላ ከሆነ ደግሞ እነሱ ብዙ አጅር የሚያስገኙን ይሆናሉ። 56ኛው ሐዲስ عن عائشة رضي الله عنها፣ ከእናታችን አይሻ ተይዞ፣ قالت ተከታዩን አለች።
كان النبي صلى الله عليه وسلم የአላህ ነብይ ነበሩ፣ يحب የሚወዱ፣ التيمن ቀኝ ቀኝ ማስቀደምን፣ ما استطاع በቻሉት ልክ ማለት ነው። እስከቻሉ ድረስ ቀኝ ቀኝን ማስቀደም ይወዱ ነበረ። في شأنه كله በነገራቸው በሁሉም ላይ ቀኝ ቀኝን ማስቀደም ይወዱ ነበረ። في طهوره أي في توضؤه ማለት ነው። ውዱ በሚያደርጉበት ሰዓት ላይ ቀኝ ቀኛቸውን ማስቀደም ይወዱ ነበረ በጠሁራቸው ላይ ማለት ነው። في طهوره ብንል የተሻለ ነው የሚሆነው። نعم፣ ጠሁር ማለት ጦሃራነት የምትጠቀምበት ውሃው ነው ጠሁር የሚባለው ማለት ነው። ጡሁር ከተባለ ደግሞ ተግባሩ ነው። ስለዚህ አሁን የተፈለገው ተግባራቸው ነው እንጂ ውሃው አይደለም። ስለዚህ في طهوره ማለት በጡሁራቸው ውዱ በሚያደርጉበት ሰዓት ላይ ቀኝ ቀኛቸውን ማስቀደም ይወዱ ነበረ። ቀኝ እጃቸውን ቀኝ እግራቸውን ማስቀደም ነብዩ صلى الله عليه وسلم ይወዱ ነበረ። وترجله ጸጉራቸውንም በሚያበጥሩበት ሰዓት ላይ ጸጉራቸውን ያበጥራሉ መልእክተኛው صلى الله عليه وسلم። አንዳንዴ ትከሻቸውን የሚነካ፣ አንዳንድ ጊዜ ደግሞ ጆሮቸው አካባቢ የሚደርስ ጸጉር ነበራቸው። ማለት ሲረዝም ትከሻቸው ይደርሳል፣ ሲያጥር ደግሞ እስከ ጆሮአቸው ድረስ ያደርሱታል ማለት ነው፣ ይቆርጡታል። طيب፣ ስለዚህ ጸጉራቸውን ያበጥሩት ነበረ። من كان له شعر فليكرمه ሐዲስ አለ። ጥሩ ጸጉር ያለው ሰው፣ አላህ Subhanahu Wa Ta'ala የሰጠው ሰው ጸጉሩን ኢክራም ያድርገው፣ ይንከባከበው ብለው ተናግረዋል። ግን በአረቢ በገርቦች ለመመሳሰል፣ በኩፋሮች ለመመሳሰል መሆን መቻል የለበትም። ሁልጊዜ በአሁኑ ሰዓት ላይ ያኒ ጸጉርህን ተንከባከብ የሚል ነገር ከሰጠው መቼም 24 ሰዓት በሚባል ደረጃ ጸጉሩን ሲንከባከብ መስተዋት ስር ተገትሮ ነው የሚውለው። ይሄ ተገቢ አይደለም። በዚህ መልኩ አይደለም። አላህ Subhanahu Wa Ta'ala ጥሩ ጸጉር የሰጠውና ብዙ እንትን የማይጠይቅ ከሆነ ናም ጸጉሩን ቢንከባከበው የተመረጠና የተሻለ የሆነ ነገር ነው። እና ጸጉራቸውን በሚያበጥሩበት ሰዓት ላይም ቀኝ ቀኙ ማስቀደም ያስደስታቸዋል። በቀኙ ያበጥሩ ነበር መጀመሪያ። ወተናዑልህ ጫማን በሚጫመቱ ወይም በሚለብሱ ሰዓት ላይ ቀኛቸውን ማስቀደም ያስደስታቸው ነበር ነው። ስለዚህ ውዱእ ስታደርግም፣ ጸጉርህን ስታበጥርም፣ ስትላጭም፣ እንደዚሁ ደግሞ ማለት ነው ጫማ ስታጠልቅም፣ ሱሪ ስትለብስም፣ ጃኬትም ማንኛውም ብትለው ማለት ነው ቀኝ ቀኝህን ማስቀደም ተወዳጅና የሚወደድ የሆነ ነገር ነው። رواه البخاري፣ ኢማሙ አልቡኻሪ ዘግበውታል ማለት ነው። طيب፣ ባይሆን في شأنه كله ሲባል ሙስተጣባ በሆኑ ነገሮች በሁሉም ጉዳዮቻቸው ሲባል ይሄ እንግዲህ ምንድነው? عام أريد به الخصوص፣ የተፈለገው ሙስተጣባና ጥሩ በሆኑ ጉዳዮቻቸው ላይ ቀኝ ቀኝ ማስቀደም ያስደስታቸዋል እንጂ ሙስተጣባ ባልሆኑ ነገሮች ላይ ቀኝ ቀኝን አያስቀድሙም። ለምሳሌ ሽንት ቤት ሲገቡ ቀኛቸውን አያስቀድሙም። መልእክተኛው صلى الله عليه وسلم ግራቸውን አስቀድመው ነው የሚገቡት። ከመስጂድ ሲወጡ፣ ከቤታቸው ሲወጡ የሚያስቀድሙት ግራዎቻቸው ግራ እግራቸውን ነው መልእክተኛው عليه الصلاة والسلام። ስለዚህ في شأنه كله ሲባል ጥሩ ጥሩ በሆኑ ነገሮች ውስጥ ማለት ነው ቀኝ ቀኝን ማስቀደም ያስደስታቸው ነበር عليه الصلاة والسلام ማለት ነው። ስለዚህ ቀኝ ቀኛችንን ማስቀደም ተወዳጅ ነው። ውዱም ስናደርግ እንደዚሁ ጫማ ስንለብስም ሌሎችን አልባሳቶች ስንጠቀም። طيب፣ ብዙ ጊዜ ግራ የሚያስደስታቸው ሰዎች አሉ። حتى በአመጋገብ ላይ፣ በምግብ ላይ እንግዲህ በግራ መመገብ አይቻልም፣ ክልክል ነው። ግን በግራቸው መመገብ የሚያስደስታቸው፣ መጠጣት የሚያስደስታቸው ሰዎች፣ በግራ መጀመር የሚያስደስታቸው ሰዎች አሉ። ይሄ የሸይጣን ስራ ነው። ሸይጣን ነው ግራ የሆነን ነገር የሚወደው ማለት ነው። طيب፣ 57ኛው ሐዲስ عن عائشة رضي الله عنها ከእናታችን አይሻ ተይዞ قالت ተከታዩን አለች። كان النبي صلى الله عليه وسلم የአላህ ነቢይ ነበሩ፣ يذكر الله አላህን የሚያስታውሱ፣ على كل أحيانه በማንኛውም ሁኔታቸው ላይ፣ በሁሉም ሁኔታቸው ላይ አላህ Subhanahu Wa Ta'ala ያስታውሱ ነበረ። ቆመውም ተቀምጠውም ተጋድመውም አላህ Subhanahu Wa Ta'ala ያስታውሳሉ። رواه مسلم፣ ኢማም ሙስሊም ዘግበውታል። حتى አላህን መዝከር ላመለጣቸው ጊዜና ቦታ እንኳን አላህን ምህረት ይጠይቃሉ። ለምሳሌ መጸዳጃ ቤት ላሳለፉት ጊዜ ሲወጡ ምን ይላሉ? غفرانك ይላሉ አይደል? ምህረትህን እጠይቃለሁ። በአንተ ዚክር መጠመድ ሲገባ በመጸዳዳት ሰዓት ላይ አላህ አይዘከርም፣ አይወሳም። أليس كذلك? ስለዚህ በዛች ሰዓት ላይ ያመለጠውን ማለት ነው ጊዜ ለዛ አላህ Subhanahu Wa Ta'ala ምህረት ይጠይቁ ነበር ይባላል። ስለዚህ አላህን በሁሉም ሁኔታዎቻቸው ላይ ሆነው ያስታውሱት ነበረ። ስለዚህ እኛም አላህ Subhanahu Wa Ta'ala በሁሉም ሁኔታችን ላይ ሆነን ቁጭ ብለንም ተቀምጠንም ቆመንም ማስታወስ አለብን ነው። 58ኛው ሐዲስ عن عائشة رضي الله عنها አሁንም ከአይሻ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዛ قال ተከታዩን ብለዋል። ركعتا الفجر የፈጅር ሁለት ረካዓዎች ሱናዎቹ ማለት ነው። ከፈጅር ሶላት በፊት የሚሰገዱት ሁለት ረካዓዎች خير በላጭ ናቸው፣ من الدنيا ከዱንያና وما فيها በውስጧ ካሉት ሁሉ በላጭ ናቸው። رواه مسلم፣ ሙስሊም ዘግበውታል። ዱንያ ዋጋ የላትም፣ አላህ Subhanahu Wa Ta'ala ዘንድ ቦታ የላትም። ሱብሃንአላህ፣ የፈጅር ሁለት ረካዓው ማለት ነው ሱናው ከዱንያና ዱንያ ውስጥ ካለው ትርኪ ምርኪ ነገር ሁሉ ይበልጣል እያሉ ነው عليه الصلاة والسلام። ከዚህ ዱንያ አላህ ዘንድ ምንም ቂማና ቦታ እንደሌላት እንረዳለን። በሌላም ሐዲስ ላይ لو كان للدنيا عند الله جناح لو كانت الدنيا تزن عند الله جناح بعوضة፣ ዱንያ አላህ ዘንድ የትንኝ ክንፍ የምትመዝን ብትሆን፣ የትንኝን ክንፍ ማለት ነው የምትመዝን ቢሆን ኖሮ ما سقى كافرا منها شربة ماء፣ ካፊርን ከዱንያ ማለት ነው አንዲት ጉንጭ ውሃ እንኳን አይሰጠውም ነበር ብለዋል መልእክተኛው صلى الله عليه وسلم። ግን ዱንያ ማለት ነው አላህ ዘንድ ምንም የምትመዝን አይደለችም። ዝቅ ያለ ደረጃ ያላት ስለሆነ፣ ደረጃ ስለሌላት ለዛ ነው አላህ ዱንያን ለሚወደውም ለማይወደውም ለሙስሊም ለካፊሩም አላህን ለሚታዘዘውም ለሚያምፀውም የሚሰጠው ማለት ነው። ስለዚህ የፈጅር ሁለት ረክዓ ላይ ሙዳዋ ማድረግ ማዘውተር ይኖርብናል። ወለው ሐታ ተኝተን እንኳን ቢያልፈን ፈርዱ ሰላት ከሰገድን በኋላ ፀሐይ ከወጣ በኋላ ወይም ደግሞ ፈርዱን ከጨረስን በኋላ መስገድ አለብን ማለት ነው። رواه مسلم፣ ኢማም ሙስሊም ዘግበውታል። 59ኛው ሐዲስ عن عائشة رضي الله عنها ከአይሻ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዛ قال ተከታዩን ብለዋል። إن الرفق ርህራሄና እዝነት አሉ لا يكون አይሆንም في شيء በአንዳችም ነገር ውስጥ إلا زانه ያሳመረው ቢሆን እንጂ፣ ያንን ነገር ያሳመረው ያስዋበው ውብ ያደረገው ቢሆን እንጂ ማለት ነው። ሪፍቅ ወይም ርህራሄ እዝነት የሚባለው ነገር ምክርህም ላይ ይሁን ተግሳጽህ ላይ ማንኛውም ነገር ላይ ሪፍቅና ርህራሄ የሚባለው ነገር ካለ ያንን ነገርህን ያስውበዋል፣ ያሳምረዋል። ولا ينزع ይሄ ሪፍቅና ርህራሄ ደግሞ አይነሳም من شيء ከአንዳችም ነገር ላይ አይነሳም إلا شانه ያነወረው ቢሆን እንጂ ማለት ነው። ያንን ነገር ያነወረው የተነወረ የተጠላ ቢያደርገው እንጂ አሉ። ስለዚህ ረፊቅ መሆን አለብን። በሁሉ ጉዳዮቻችን ላይ አዛኞች ሩህሩሆች መሆን አለብን። ሀታ ሰዎችን ስንመክር ተቆጥተን እንኳን ቢሆን ስንመክራቸው ከሪፍቅ የመነጨና ከርህራሄ ለነሱ ከማሰብ ከማዘን የመነጨ መሆን መቻል አለበት። መሰለን ሰው ልጁን ሲቆነጥጠው ወይም ደግሞ ሲገርፈው እኮ ለሱ አዝኖ ነው አይደለም እንዴ? ይሄ ልጅ እንዳይበላሽ ለወደፊት ህይወቱ የተመሰቃቀለ እንዳይሆንበት ብሎ ነው አይደለም የሚቆነጥጠው የሚገርፈው ማለት ነው። ስለዚህ ሰዎችን በዚህ መልኩ ራሱ ስትመክር ሽዳን ዑንፍን ተጠቅመህ ራሱ ስትመክር ከርህራሄ የመነጨ መሆን ይኖርበታል። በሌላ ሐዲስ ላይ إن الله رفيق يحب الرفق፣ አላህ سبحانه وتعالى አዛኝ የሆነ አምላክ ነው፣ እዝነትን ይወዳል ብለዋል። ስለዚህ አዛኞች መሆን አለብን። رواه مسلم፣ ኢማም ሙስሊም የዘገቡት ሐዲስ ነው። 60ኛው ሐዲስ عن أنس رضي الله عنه ከአነስ ብን ማሊክ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ قال ተከታዩን ብለዋል። لا يؤمن أحدكم ከእናንተ አንዳችሁ አያምንም ማለት ኢማኑ ሙሉ አይሆንም حتى يحب እስከሚወድ ድረስ لأخيه ለወንድሙ أي لأخيه المسلم ሙስሊም ለሆነው ወንድሙ ما يحب لنفسه ለነፍሱ የሚወደውን ሙስሊም ለሆነው ወንድሙ እስከሚወድ ድረስ ኢማኑ ሙሉ ሊሆን አይችልም። ባይሆን ለራሱ የሚወደውን ሲባል ከኸይር ነው፣ ከመልካም من الخير የሚል ሪዋያ አለ እንጂ ሰውየው መሰለን ለራሱ ጫት መቃም የሚወድ ከሆነ ወይ ሲጋራ ማጨስ የሚወድ ከሆነ ይሄንን ለሙስሊም ወንድሙ ይውደድ ማለት አይደለም። ይሄ ራሱ ሊተወውና አላህ Subhanahu Wa Ta'ala ፈርቶ ከዛ ነገር ሊቆጠብ ይገባዋል። ግን ከኸይር ከመልካም ነገሮች ከጥሩ ነገሮች ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ይሄ ኢማኑ ሙሉ ሊሆን አይችልም። ስለዚህ ለራስ የምትወደውን ኸይር ወንድምህም እንዲያገኘው መውደድ አለብህ ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት ዘገባ ነው። 61ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم ከነቢያችን عليه الصلاة والسلام ይዞ قال ተከታዩን ብለዋል። የአላህ መልእክተኛ عليه الصلاة والسلام ምን አሉ? ما من مسلم ምንም ሙስሊም የለም يغرس የሚተክል غرسا ገርስን ማለት ነው ወይም ደግሞ አትክልትን የሚተክል የለም አሉ። أو ወይም ደግሞ يزرع የሚዘራ የሆነ زرعا አዝመራን ማለት ነው የሚዘራ የሆነ የለም። فيأكل منه ከዛ አዝመራ ወይም ደግሞ ከዛ ከአትክልት አይመገብም طير ወፍ أو إنسان ወይም ደግሞ ሰው ድንገት እርቦት ሊሆን ይችላል፣ ውጭ ወድቆ አግኝቶት ሊሆን ይችላል፣ አይመገብም። أو بهيمة ወይም ደግሞ እንስሳት ድንገት ገብቶ አይመገበውም። إلا كان له ለሱ ያለው ቢሆን እንጂ به በዛ ማለት እነሱ በተመገቡት صدقة ምጽዋት ለሱ የሆነለት ቢሆን እንጂ አሉ። متفق عليه ቡኻሪና ሙስሊም ተስማምተውበታል። ስለዚህ አንተ የሆነ ቦታ ላይ ሄደህ የሆነ ነገር ብትዘራ ሐታ ሰው ሊበላው እንዲበላው ፈልገህ እንኳን ባይሆን ወይም ደግሞ አዋፋት እንዲመገብ ፈልገህ እንኳን ባይሆን ለራስ ብለህ ብትተክል ብትዘራ ከዛ ጦጣ ወፉ ምናምኑ ሲበላው ለአንተ ምን ነው ማለት ሰደቃና ምጽዋት ይሆንልሃል ማለት ነው። ጠይብ ስለዚህ አላህ Subhanahu Wa Ta'ala ያገራለት ሰው እዚህ አካባቢ እንኳን ያው ቦታ ውድ ነው፣ ለመዝሪያም ሆነ ለመትከያ የሚገኝ አይደለም። ግን እንደው በገጠሩ አካባቢ አጋጣሚውን ካገኘኸው ብትዘራ ወይም ብትተክልና ከዛ ነገር አዋፋቶች ሰዎች ቢመገቡ ላንተ ሰደቃ ይሆንልሃል ማለት ነው። 62ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ ቃለ ተከታዩን ብለዋል። من أحب የወደደ ሰው أن يبسط له ለሱ ሰፋ እንዲደረግለት في رزقه በርዝቁ በሲሳዩ ውስጥ ሰፋ እንዲደረግለት የወደደ ሰው ሲሳዩ ሰፊ እንዲሆን፣ وينسأ له أي يؤخر له ማለት ለሱ ደግሞ ዘግየት እንዲደረግለት እንዲጨመርለት في أثره أي في عمره ማለት ነው። በእድሜው ውስጥ እድሜው ረዘም እንዲደረግለት እንዲጨመርለት የፈለገ ሰው فليصل ይቀጥል رحمه ዝምድናውን ይቀጥላል። ስለዚህ ዝምድናን መቀጠል سبب لبسط الرزق ሪዝቅ ለመስፋቱ ሰበብ ነው። እንደዚሁ ደግሞ እድሜ ለመጨመሩ ምንድነው ሰበብና ምክንያት ይሆናል ነው። ስለዚህ እድሜህን እንዲጨምር ከፈለግ ዝምድናህን ቀጥል። እንደዚሁ ደግሞ نعم አላህ Subhanahu Wa Ta'ala ሪዝቅህንም እንዲያሰፋው ከፈለግ ዝምድናህን ቀጥል። متفق عليه ቡኻሪና ሙስሊም ተስማምተውበታል። ታዲያ የሚነሳው ጥያቄ እዚህ ላይ ምንድነው? ሪዝቅም ሆነ የሰውየው ዑምርና እድሜ መጀመሪያ ላይ የተወሰነ አይደለም ወይ? في بطن أمه ሆኖ ማለት ነው እድሜው እንደሚጻፍ ሪዝቁ እንደሚጻፍ የተነገረ ሐዲስ አለ። እና እንዴት ነው ከዛ ነገር ጋር ከዛ ሐዲስ ጋር አይጋጭም ከተባለ መጋጨት የለውም። አንደኛው ምንድነው? አላህ Subhanahu Wa Ta'ala ዘንድ መጀመሪያ ላይ ማለት ነው ሲጻፍ ሰውየው ዝምድናውን ከቀጠለ ሪዝቁ ይህን ያህል ይሆናል፣ እድሜው ይህን ያህል ይሆናል ተብሏል። መሰለን እድሜው እንግዲህ 100 ዓመት ይሆናል ዝምድናን ከቀጠለ። ዝምድናን የማይቀጥል ከሆነ ደግሞ 90 ይሆናል ተብሎ ተጽፎ ሊሆን ይችላል ሙምኪን። ስለዚህ ዝምድናውን ከቀጠለ 100 ትሆንለታለች፣ ካልቀጠለ ደግሞ እዛው 90 ላይ ትቆያለች ማለት ነው። በዚህ መልኩ ሙዓለቅ ተደርጎ ወይም ደግሞ የተንጠለጠለ ሆኖ የቀረውን ነው እንጂ መጀመሪያ ሙብረም ተደርጎ ኢህካም የተደረገው ለውሐል መህፉዝ ላይ እሱ አይሰረዝም፣ አይደለዝም። ፈሂምቱም? ነገር ግን ሙዓለቅ የሆነው ወይም ደግሞ የተንጠለጠለው ዝምድናውን ከቀጠለ ይሄን ያህል ይሆንለታል፣ ካልቀጠለ ደግሞ ይሄን ያህል ይሆናል የተባለው ዝምድናውን ሲቀጥል ሪዝቁም ይጨመርለታል፣ እንደዚሁ እድሜውም ይጨመርለታል ማለት ነው። በዚህ መልኩ ይጀወባል። ወይም ደግሞ ሁለተኛ መልስ የሚያመጡት ምንድነው? ሪዝቁ እንዲሰፋለት እድሜው እንዲረዘምለት የፈለገ ሰው ማለት አላህ Subhanahu Wa Ta'ala የሰጠውን ሪዝቅና እንደዚሁ ደግሞ የወሰነለትን እድሜ እንዲባርክለት የፈለገ ሰው ማለት ነው። እዚህ ጋር የተፈለገው ዛሂር ሪዝቁ መስፋቱ መብዛቱ ወይም ደግሞ እድሜው መርዘሙ ሳይሆን መባረኩ ነው የተፈለገው። ትንሽ ሆኖ ነገር ግን አላህ Subhanahu Wa Ta'ala ባርኮለት የተለያዩ ኸይራቶችን መልካም ስራዎችን ሰርቶ እንዲሄድ የሚያደርገው የሆነው እንዲሆንለት ነው የተፈለገው ይላሉ። አላ ኩል ሃል ከሁለት በአንዱ የሚመለስ ይሆናል ማለት ነው። ዝምድናን መቀጠል ትልቅ አጅር ያለው ነው። አላህ Subhanahu Wa Ta'ala ዘንዳ እንደ ቀላል ልናየው አይገባም። በቻልነው ዝምድናችንን በመጠየቅ የቻልነውን ነገር በማበርከት መቀጠል ይኖርብናል ማለት ነው። هذا والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه.